ከጀርባዬ ትልቅ ፕሮግራም እየተዘጋጀ ነው። ዛሬ እንግዲህ የምንወደው የምናደንቀው ሀጫሉ ሁንዴሳ award የሚዘጋጅበት ቀን ነው። ብዙዎቻችሁ በየቤታችሁ ሆናችሁ የምትወዱትን የምታደንቁትን ሰው እየመረጣችሁ ቆይታ አድርጋችሁ ነበር። ዛሬ ደግሞ ውጤታችሁን የምታዩበት፣ እኛም ደግሞ የምንወደውን የምናደንቀውን ሲሸለም የምናይበት ቀን ነው የሚሆነው ማለት ነው። ብዙ አርቲስቶች እየገቡ እየተመለከትን ነው። ከነሱ ጋርም አጠር ያለ ቆይታ እናደርጋለን። የተከበሩ እንግዶች አሉ። የምንወደው የምናደንቀው የሀጫሉ ሁንዴሳ ቤተሰቦችም ውስጥ ነው የሚገኙት። ከኛ ጋር መልካም ጊዜ እንዲሆንላችሁ ተመኘን። ከማን ጋር ነው ያለሁት?
ከልጅ ያሬድ ጋር ነው ያለሽ።
መልካም። አንድ ጥያቄ ስላለኝ ነው ወደዚህ ይዤ የመጣሁት። የተለያዩ award ኦች ላይ የልብስ ግምት ሲናገሩ እንሰማለን፣ የገዙበትን ማለት ነው። ስለዚህ አንተን ግምት እኔም ማወቅ ፈለኩ፣ ወይም የገዛህበትን ስንት ነው የገዛው? ይሄ ሁሉ የለበስከው?
እኔ እንጃ፣ እኔ ልብስ ልግዛ ብዬ አላቅም። ይሄም ሰው ነው የሰጠኝ፣ የሃጫሉ ሹራብ ነው። ይሄም ስሄድ ከመንገድ ላይ ነው የገዛሁት። ይሄም ከመንገድ ላይ ነው የገዛሁት። ይሄም ከመንገድ ላይ ነው የገዛሁት። አረ ነው ዋጋው ትዝ አይለኝም። ዝም ብሎ የተመቸኝን ነገር ስለ ልብስ ሳይሆን ስለ ውጪ ሳይሆን ስለ ውስጥ ነገር ብትጠይቂኝ ደስ ይለኛል። ስለ ቀፎ እንጂ ስለ cover ኡ ብዙ information እንደውም ካስፈለገ ይሄ እንኳ ሃጫሉ አለው።
ከማን ጋር ነው ያለሁት?
ሰለሞን ጌታቸው እባላለሁ።
መልካም ሰለሞን፣ ያገኘው የምንወደው የምናደንቀው የሀጫሉ ሁንዴሳ award ላይ ነው። ያለፈው አመት እዚህ ነበርክ?
አልነበርኩም። ለመጀመሪያ ጊዜ ነው የመጣሁትኝ። የ award የአጬን award ለመጀመሪያ ጊዜ ነው እያየሁ ያለሁትኝ። በጣም ደስ የሚል ድባብ አለው። እንግዲህ እስኪ እናያለን ደግሞ ቀሪውን ጊዜ።
እንግዲህ ባለፈው አመት በሀጫሉ ሁንዴሳ award ላይ በ10 ዘርፍ ነበር የነበረው። በአሁኑ ደግሞ በ12 ዘርፍ ነው። ለአንተ ምርጡ ሙዚቀኛ ነው ብለህ የምታስበው ማንን ነው የምትጠብቀው?
እንግዲህ እኔ በዚህኛው ዙር የምጠብቃቸው አሉ፣ እነ ገላናን እንጠብቃለሁ። ግን አሁን እጩ ማን እንደሆነ literal በደንብ አላወቅኩም። ግን ጥሩ የሰራ ጥሩ ይሸለማል፣ ሚዛናዊ ነው ብዬ ነው ማምነው። እንደገናም ደግሞ ከኦሮሞ አርቲስቶች ውጪም ደግሞ ማሳተፍ ጀምረዋል። ያ ደግሞ በጣም የሚበረታታና ደስ የሚል ነገር ነው። ስለዚህ ጥሩ ነገር እንጠብቃለን።
እንግዲህ የተለያዩ award ኦችን እንመለከታለን። ከዚህ ቀደም በዓለም አቀፍ ደረጃም በሀገራችን ውስጥም የሀጫሉ award ደግሞ የመጀመሪያው ነው። በተለይም በኦሮምኛ ሙዚቃ ዘርፍ የመጀመሪያው ነው ብዬ እኔም አምናለሁ። እስቲ አሁን ላይ ምን ትጠብቃለህ? ከዚህ በኋላ ለሚመጡት ሙዚቃዎች የሀጫሉ award ምን ያክል ውጤት ያመጣል ብለህ ታስባለህ? ከዛም ባለፈ ደግሞ ያለፈው አመት ተካሂዷል። ከዛ በኋላስ እስካሁን ባለው ጊዜ ምን ያክል ለውጥ አምጥቷል ብለህ ታስባለህ?
ከጊዜ ወደ ጊዜ የሀጫሉ award ተፈላጊነቱ እየጨመረ እንደሆነ አሁን ነው እኔም እያየሁ ያለሁት። More ሚዛናዊ በሆነና ፍትሃዊ በሆነ ቁጥር ደግሞ ይበልጥ ተፈላጊነቱ እየጨመረ ይሄዳል። ሃጫሉ ሁንዴሳ ሁላችንም የምንወደው፣ በሁላችንም ውስጥ ልባችን ውስጥ ትልቅ ቦታ ያለው አርቲስት ነው። ከሀገር አቀፍ አልፎ ምስራቅ አፍሪካንም አፍሪካንም እንዲወክል ነው የምፈልገው። ስለዚህ ሀገር አቀፉን ጀምረውታል። በአፍሪካ ደግሞ ብሎም ደግሞ እንደ ዓለም ከፍ አድርገው መስራት ይችላሉ። ተቀባይነቱ አለ። ስለዚህ ጥሩ ነገር ጠብቃለሁ። ሚዛናዊ ሆኖ በቀጠለ ቁጥር ተቀባይነቱ እየጨመረ ነው የሚሄደው የሚል እሳቤ ነው ያለኝ እና አሪፍ ነገር ጠብቃለሁ ዛሬ። ምክንያቱም award ኦች አብዛኛው ሚዛናዊ አይደሉም፣ የሚታሙበት case ስላለ የአጬ award ሚዛናዊና ፍትሃዊ ሆኖ ይቀጥላል የሚል ነው። እንግዲህ ሁለቱን አመቶች ያየኋቸው ጥሩ ናቸው በወሬ ደረጃ ሰማ። የአሁኑ ደግሞ more ፍትሃዊ ይሆናል። የህዝብ ድምጽ ሳይሰረቅ ፍትሃዊ ሆኖ እንትን ይላል ብዬ አስባለሁ። እንግዲህ ጥሩ ነገር ጠብቃለሁ ዛሬ።
በግምት የምታስበው ወይም የኔ ምርጡ ይሄ ነው ብለህ የምትለው አለ?
እኔ ምርጥ ምለው ለእኔ አሁን ገላና ጋሮምሳን በጣም ወደዋለሁ። ለእኔ ምርጥ ነው ሁልጊዜ። ከሙዚቃ አቀናባሪዎች ስማገኘው ሳሙኤል እንጠብቃለሁ። ከሌላ ከኦሮሞ ብሔር ወጥቶ ደግሞ ሌሎችንም አርቲስቶችን መሸለሙ more የሚበረታታና ደስ የሚል ነገር ነው። ስለዚህ ጥሩ ነገር ጠብቃለሁ። እንግዲህ
በ social media ላይ በቲክቶክ ላይ የተለያዩ እንቅስቃሴዎችን ስታደርጋ ያለው፣ መልካም ነገሮችን ስትሰራ ያለው፣ በሱ በኩል የቱ ጋር እንጠብቅ? በምን አይነት ሀሳቦች ነው ከዚህ በኋላ የምናገኘው?
እንግዲህ እኔ social media ላይ ያለሁበት ሁኔታ ህዝቡን የሚያስታርቅና የሚያቀራርብ ነገር ነው የምሰራው እና ሰዎች በተናገሩት ላይ ቆሜ ነው መልስ የምሰጠው ሁል ጊዜ። ስለዚህ ሀገራችን ሰላም የምትሆንበት፣ ሁላችንም ተቀራርበን የምንነጋገርበት፣ ከጠረጴዛውን እግር ጥለን በጠረጴዛ ዙሪያ ቁጭ ብለን የምንነጋገርበት ዘመን እንዲመጣ በእኔ በኩል የሚጠበቅብኝን አድርጋለሁ። ሁላችንም ደግሞ የሚጠበቅብን እናደርጋለን ብዬ አስባለሁ። ስለዚህ more ህዝቡን የሚያስማማ፣ የሚያስታርቅ፣ ወደ አንድነት የሚስበውን ነገር እሰራለሁ። እንግዲህ
በጣም ትልቅ ቦታ እጠብቅሃለሁ። በጣም አድርጌ አመሰግናለሁ። መልካም ጊዜ።
አሜን ለሁላችንም።
ከማን ጋር ነው ያለሁት?
ከኦብሳ አብዲሳ ጋር።
ስትገባ ነው እንግዲህ የጠለፍኩ። የሀጫሉ ሁንዴሳ award ላይ ነው የተገናኘ ነው። እንዴት እያየኸው ነው?
በጣም ነው የሚያምረው። እንግዲህ እንደምትመለከችው ነው። Award ኡም ገና ለጋ ነው። ሁለተኛ አመቱን ነው፣ የሁለተኛ አመት ሽልማት ነው የሚሆነውና እሱ ካረፈ ሶስተኛ አመት ጀምሮ ማለት የሙት አመቱንም እያከበርን እንዲሁም ደግሞ award ኡንም ጎን ለጎን የምናስኬድበት በጣም የምናከብረው በዓላችን ነው፣ ክብረ በዓላችን ነው ማለት ነው። ክብረ በዓልም award ም ነው።
መልካም። በአሁኑ ለየት ያለ ነው ብዬ እኔም ጠብቃለሁ። ባለፈው አመት በ10 ዘርፎች ነበር፣ በአሁኑ ደግሞ በ12 ሆኗል። ያ መሆኑ ምን ያክል ለውጥ ያመጣል ብለህ ታስባለህ?
እንግዲህ እሱ ሙያተኞች ናቸው፣ በሙያ ዘርፍ ያሉ ሰዎች ናቸው ይሆናል ያዋጣል ብሎ ያደረጉት። ከዛ ውጭ እኔ በጥልቀት የማውቀው ነገር የለም። ግን art ኡን ይደግፋል፣ አርቲስቶቹን ያበረታታል፣ የመሞጋገስና የመሸላለምን ባህላችንን ያዳብርልናል ብለው እና ደግሞ የእሱን legacy፣ እሱ በ art ውስጥ የነበረውን የጎላ አስተዋጽኦ ለማስቀጠል ያደረጉት ስለሆነ አዘጋጆቹን፣ አስተናባሪዎቹን ከልብ ነው የማመሰግናቸው ለማለት እወዳለሁ።
እኔም በጣም ደስተኛ ነኝ ስላገኘው፣ ይህንንም award ስለተካፈልክ ስለመጣ በጣም ደስ ብሎኛል። ሁል ጊዜ award ኦች ላይ የማይቀር አንድ ጥያቄ አለ። አንተ በጸጉርህም እናውቅሃለን፣ በአለባበስህም ጭምር። እስቲ ይሄ አለባበስህ ምን ያክል ዋጋ ይፈጃል ብለህ ታስባለህ? ወይም ምን ያክል ዋጋ አውጥተህበታል?
እንደዚህ አይነት ጨዋታ ተጫውተን እናውቅም አለች አንደኛዋ የሆነ award ላይ። እኔም እንደዚህ አይነት ነገር አይመቸኝም እና ለብሻለሁ፣ ካማረብኝ በቂ ነው ብዬ አስባለሁ። አመሰግን አዎ፣ thank you።
ነገር በመጠቀም ነው የምታምነው? በጣም አመሰግናለሁ። መልካም ጊዜ ይሁንልህ።
አመሰግናለሁ። ገለቱ።
ከማን ጋር ነው ያለሁት?
ሳሚ ይባላለሁ። ሳሙኤል ተስፋ።
የሃጫሉ ሁንዴሳ award ላይ እየገባ ነው የጠለፍኩ። የሃጫሉ ሁንዴሳ ከዚህ አመት ከአንድ አመት በፊት የተደረገውን ታዳሚ ነበርክ?
በእርግጥ አልነበርኩም በአንዳንድ ሁኔታዎች ምክንያት ላይ፣ ግን በ social media ላይ በደንብ ስከታተለው ነበር።
መልካም። እሺ፣ የአሁኑ ምን ያክል ለየት የሚያደርገው ነገር አለ ብለህ ታስባለህ ካየው አንጻር?
እውነት በእልህ በወኔ እየመጣ ያለ ይመስለኛል፣ በተለይ ወጣቱ። ምክንያቱም ላጫሉ ካለው ፍቅር የተነሳ መተባበርና አንድነቱን አንድ ላይ አቅፎት በቃ በሚያምር ሁኔታ እየመጣ ይመስለኛል። አንቺም አይተሽዋል፣ እኔንም ጨምሮ ማለት ነው።
በደንብ በደንብ ተመልክቻለሁ። በተለይም በኦሮምኛ ሙዚቃ ዘርፍ የሃጫሉ ሁንዴሳ award ከመጣ ጀምሮ ትልቅ ለውጦችን እኔ በግሌ ስመለከት ነበር። እስቲ ሙዚቃው ላይ ካለፈው አመት ለየት ያለ ምን አይነት ነገር ተመለከትክ? ለውጡንስ እንዴት አየው? እሱን ነገር ንገረን።
ይህ ነው ብዬ በቃላት መንገር አልችልም በእርግጥ፣ ምክንያቱም በዚህኛው ትውልድ ላይ ያሉት ልጆች፣ በተለይ ወጣቱ ለሙዚቃ ካለው ፍቅር የተነሳ አዳዲስ ነገሮች፣ ማለት እንሰማዋለን ብለን እንኳን ያላሰብናቸውን ነገሮች እየሰማን ያለ ነው። ምክንያቱም አንደኛ የእሱም መሰዋቱ፣ እኔ መሰዋት ነው የምለው እንጂ ህልፈት ብዬ አልጠራውም። ምክንያቱም ለዓላማ ነው፣ ለአንድነት ነው፣ ለፍቅር ነበረ ሲኖር የነበረው እና በዚህ የተነሳ የእሱን ፈለግ ተከትለው በጣም ብዙ ወጣቶች ናቸው ወደ ሙዚቃው እየተቀላቀሉ ያሉት። እነሱም ደግሞ ደስ የሚሉ ነገሮች ናቸው ይዘው እየመጡ ያሉትና ደስ ይላል። በአጠቃላይ ቃላት የለኝም ደስ ይላል ከማለት ውጭ።
ባለፈው አመት እንግዲህ በሃጫሉ ሁንዴሳ award ላይ 10 ዘርፍ ላይ ነበር የነበረው። አሁን ደግሞ ተሻሽሎ በ12 ዘርፍ ነው። ያንተ ምርጡ ሙዚቀኛ ወይንም award ኡን ሊያገኘው ይችላል ብለህ የምታስበውን ገምትልኝ። አለመገመት አይቻልም።
እንደኔ ሁሉም ለኔ ምርጥ ናቸው አጠቃላይ። ምክንያቱም ጊዜያቸውን፣ ሙያቸውን፣ ገንዘባቸውን ሰውተው ለ art ኡ ፍቅር እስከሰሩ ድረስ ለኔ ሁሉም ምርጥ ናቸው። እከሌ ምርጥ ነው፣ እከሌ ምርጥ አይደለም ብዬ መናገሩም ይከብደኛል። ምክንያቱም እኔ ሚዛናዊ ሆኜ ለመመልከት ስጥር ሁሉም ለአንድ ዓላማ ስለወጡ ሁሉም ለኔ ምርጥ ናቸው። ነገር ግን ከነዛ መሀል አንድ ደግሞ ለይተሽ የምታወጪው ሰው ሊሆን ይችላል። እሱ ለኔ ሚስጥር አድርጌ ቢይዘው ደስ ይለኛል፣ ቅር ካላለሽ።
ችግር የለውም። ስትወጣ ግን አንተ በውስጥ ያሰብከው ምርጡን አርቲስት እንደሆነ ስትወጣ ካገኘው ጠይቃለሁ። አለባበስ በጣም ያምራል።
አመሰግናለሁ።
ብዙ ጊዜ የተለያዩ award ኦች ላይ የልብስ ተመን ያወጡለታልና አንተንም እስቲ ጠየቅ ላድርግ፣ ስንት ወጣበት?
እውነት ለመናገር ከባድ አይደለም። ምክንያቱም ይሄ በሀገር ውስጥ material ኦች የተሰራ ነው፣ በሀገር ልጆች የተሰራ ነው። ባህሌን ለማስተዋወቅ ነው የወጣሁት። አጠቃላይ ይሄኛው ከላይ ያለውን ዋጋውን ንገረኝ ካልሽኝ 6500 ብር ነው።
6500?
Yes። ሌላ ምን ፈለግሽ?
አይ፣ ሌላ ከስር አልልም መቼም።
ሌላውን እንዲህ ነው እንዲህ ነው ብዬ ለመናገር ችግር የለውም፣ መናገር ይቻላል። ነገር ግን ጥቅሙ አይታይም።
ከዚህ በላይ ይገባዋል ብዬ አስባለሁ። ይህን ጥያቄ ያመጣሁልህ አንዳንዴ ሚዲያ ላይ ነው ያለነው በሚል የተጋነነ ገንዘብ የሚጠሩ ስላሉ ነው። በተለይም ደግሞ ለሀገር ልብስ፣ ያውም በተለይ ደግሞ ለኦሮሞ ሀገር ልብስ ምንም ብታወጣ እኔ ይከፋል ብዬ አላስብም።
አይከፋኝም፣ ግን ይሄ ነገር by the way በጣም ትልቅ ዋጋ መጥራታቸው ሰው ከዚህ ነገር እንዲርቅ ነው የሚያደርገው እንጂ ምንም የሚስበው ነገር የለውም። ምክንያቱም ገንዘቡ በተወደደ ቁጥር ሰው የራሱን income ና ገቢ እያየ ነው እንትን የሚለው፣ ገብቶሻል። ስለዚህ ሚዛናዊ የሆነው ትክክለኛውን ነገር ቢናገሩ ነው የምለው። አንዳንድ ጊዜ ለማመን እንኳን የሚያዳግቱ ቃላ ወር እንትኖችን ቁጥሮችን እንሰማለን እና እኔ እንደዚህ አይነት ነገር ብዙ ደስ አይለኝም። ስለዚህ ትክክለኛውን ነው የነገርኩሽ።
መልካም፣ በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንልህ። መልካም ጊዜ።
አመሰግናለሁ።
Thank you. የመጀመሪያውን award ተካፍለሃል?
ተካፍያለሁ።
እንዴት ነበር?
አሪፍ ነበር። የዛሬው ደግሞ ከዛ ለየት የሚያደርገው ማለት ነው፣ እኔ ሙዚቀኛ ነኝ፣ ተወዛዋዥ ነበርኩ። ከውዝዋዜ ወደ ድምጽ ነው የመጣሁት። ብዙውን ጊዜ ተወዛዋዦችን ሰው አያስታውስም እና ይሄኛውን award ለየት ያደርገዋል ምለው choreographer ኦች አሉ፣ የተወዛዋዦች ማለት ነው፣ ተወዳዳሪ ናቸውና ያ ነገር ለየት ያደርገዋል ብዬ በጣም እንትን ብያለሁ። ራሴ አስበው ነበር ባዘጋጅ ብዬ ስለሆነ ያን ነገር ስላደረጉ በጣም ደስ ብሎኛል።
እስቲ ለአንተ ምርጡ ሙዚቀኛ ማን ነው?
ለእኔ ምርጥ ሙዚቀኛ ከታላቆች አሊ ቢራ ነው። አሁን ደግሞ አሉ ከሚባሉት አጫሉ ነው ለኔ ምርጥ ዘፋኝ ማለት ነው። አጫሉ ዘፋኝ ብቻ አይደለም፣ እሱ ታጋይም ነው ማለት እንዲሁ ልጁ ተስጦ አለው፣ ግንባር አለው እና ለዛ በጣም ነው ደስ የሚለኝ። አጬን ነው የምወደው።
እኔ እንደውም ስትናገር እያሰብኩት ነበር። አጫሉ ሙዚቀኛም ብቻ አይደለም፣ ታጋይ ነው፣ እውነትን ደጋፊ ነው፣ ለእውነት የሚቆም ሰው ነው። ያንን ሁላችንም የምናውቀው ነው። ያ ዓላማ ነው እዚህ ድረስ ያደረሰን ብዬ አስባለሁ። እስቲ አሁን ወደ ውስጥ ነው እየገባህ ያገኘውክ። እስቲ ይህ award መዘጋጀቱ በኦሮምኛ ሙዚቃ ዘርፍ ምን ያክል ለውጥ አምጥቷል ብለህ ታስባለህ?
በጣም ለውጥ አምጥቷል። ለምን እንደሆነ ታውቂያለሽ? አሁን ላይ የቁቤ ልጆች በጣም እየወጡ ነው። አሁን ላይ ዘፈን የሚያወጡ ልጆች፣ አዳዲስ ልጆች ማለት የአጬ ልጆች ናቸው መባል ያለባቸው እነሱ ማለት ነው። ብዙዎቻችን አሁን ሙዚቃ እንሰራለን፣ ገና አሁን ላይ ሙዚቃ ምን እንደሆነ እንድናዳምጥ ያደረገን አጫሉ ነው እና ሙዚቃን አዳምጠን ነው ምን መስራት አለብኝ፣ ዮሰን አሪፍ ከሰራ ከዮሰን በላይ ምን መስራት አለብኝ፣ ሌላ ዘፋኝ አሪፍ ነገር ከሰራ ከሱ መብለጥ አለብኝ ብለሽ የምታስቢ ይሄ award ጫና አድርጓል ብዬ አስባለሁ።
ሙዚቀኛ ነኝ ስላልክም አንድ ሀሳብ መጣልኝ። የሀጫሉ ሁንዴሳን የተወሰነ አንድ የተወሰነ ተጫወትልኝ።
የሀጫሉ Halkan guyyaa ijarraa nan baddu, ciisee ka'us waanuma kee yaada, tokkitti kan dur dabarsine mudoo keenya yaadadhee tan gadda, eessa eessa jirta, maaloo kootu na wallaanta.
በጣም ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንልህ።
እሺ፣ አመሰግናለሁ።
ከማን ጋር ያለሁት?
ከተክሉ ፍቃዱ ጋር።
ቲክቶክ ላይ በጣም እከታተልሃለሁ። በጣም ታዝናናኛለህ፣ ታስቀኛለህ ጭምር። የተገናኘነው ደግሞ የሀጫሉ ሁንዴሳ award ላይ ነው። እንዴት አየው መግቢያውን?
በጣም ቆንጆ ነው። በጣም ቆንጆ ነው። ዘንድሮ ሁለተኛው ነው። ከባለፈው በጣም የተሻሻለ በጣም ደስ የሚል ነገር ነው ያለው። ባለፈው ከቦታ አንጻር ራሱ አሁን ብዙ ሰው ይይዛል እዚህ፣ ደረጃውን ከፍ ያለ ነው። በጣም ቆንጆ ነው። ደስ ይላል።
ባለፈው አመት እንግዲህ በ10 ዘርፎች ነበር። አሁን ደግሞ ተሻሽሎ በ12 ዘርፎች ሆኗል። ለአንተ ምርጥ ሙዚቀኛ ለመምረጥ አይቻልም? ማን ነው? ችግር አመጣ።
አለመምረጥ አይቻልም ማለት
አይቻልም።
እንለፍ እዛው።
አይ ግዴታ ነው።
እዛው እንየው።
የምትወደው ልክ እንደ መምረጥ ሳይሆን ሁሉም ለኛ የምንወዳቸው የምናደንቃቸው ምርጥ ሙዚቀኞች ናቸው። ነገር ግን እኔ እወደዋለሁ crush ኤ ነው ብለህ የምታስበው?
ምንድነው?
መሬት መሬት አትይ።
የታለ ነበረ?
እንፈልገው።
አይ ቁጥሩ የ SMS number ኡን እዛ ላይ ሰጥቻለሁ። በዛ ጋር እንለፍ።
ይለፍ።
አዎ እንለፈው።
መልካም። ስትወጣ ግን መጠየቅ አይቀርም።
ችግር የለውም። በውስጤ ያዝኩት አለ፣ እንደው በአካል ላንቺ ነግሬሽ እንደው ግምቴን በዛው እናረጋግጣለን።
ብዙ award ኦች ላይ ምን እመለከታለሁ፣ አንዳንዴ ሚዲያ ላይ ነኝ በሚል ሰበብ የልብሳቸውን ዋጋ በጣም በተካበደ መልኩ የሚጠሩበት ጊዜ እየተመለከትኩ ነው። ስለዚህ እንደ ምሳሌ ላንሳህና ይሄ ስንት አወጣ?
በነገራችን ላይ ይሄንን ሱፍ አንድ ነው የለበስኩት። ከ3 ዓመት በፊት ምናምን የተገዛ ነው። ለሆነ ለጓደኛችን ሰርግ ጊዜ የተገዛ ነው። ከዛም በኋላ አድርጌው አላውቅም። ዛሬ የለበስኩት ጥሩ ነው።
በጣም ያምራል።
ያኔ 5000 ምናምን ብር የተገዛ ሱፍ ነው።
ዛሬ እኔ እንጃ ስንት እንደሚሆን አላውቅም። ብቻ እንግዲህ 5000 ብር አካባቢ ይሆናል።
ስለዚህ ሰው ባለው ማጌጥም መዋብም ይችላል።
በጣም ይችላል፣ በጣም ይችላል። እንደዚህ አይነት ፕሮግራሞች ላይ ባህላዊው ልብስም ደግሞ ባህላዊ ሆኖ ትንሽ ወደ ዘመናዊ የመጣ እና ራሱ ብቻ ዘመናዊ ብቻም ስላለ በእነሱም ተውበው የመጡ ስላሉ በጣም ቆንጆ ነው። ዝግጅቱ በጣም እንደምታየው ነው። በጣም ደስ ይላል።
በጣም ያምራል። እኔም እየተመለከትኩት ነው። እንግዲህ በሚመጣው አመትም ይህ award እንደዚሁ ይቀጥላል። ላንተ የኦሮምኛ ሙዚቃን የት ትጠብቀዋለህ? የት ቢደርስ ደስ ይልሃል? በዚሁም አቅሙንም ጨምረህ ገልጸህ ብትነግረኝ ደስ ይለኛል።
ባለፉት 2 ዓመታት አካባቢ ያለውን የቪዲዮ ለውጥ አይተሸዋል አይደል? በጣም ቆንጆ የቪዲዮ እድገት ነው ያለው። ያው ከዚህም ቀደም ያው ግጥሞቹም የዜማውም በጣም ቆንጆ ነበረ። የቪዲዮ ላይ ትንሽ ጥያቄ የሚያስነሱ ስራዎች ነበሩ። አሁን አሁን ግን እንደምታየው በጣም ቆንጆ ነው የሆነ ያለው። እስቲ ከአፍሪካ እንጀምርና ከዛም በኋላ ወደ ዓለሙ እንሄዳለን። በአፍሪካው ላይ የጉቱ ቆንጆ ነበረ፣ አሸንፏል፣ ውጤትም ነበረው። እንግዲህ ቀጣዩን ወደ ዓለምም እንጠብቃለን ማለት ነው።
በዓለም ላይ እንግዲህ የተለያዩ award ኦች ይዘጋጃሉ። ይህም award በዓለም አቀፍ ደረጃ እንዲሁም እንደምናየው አልጠራጠርም። የዛን ጊዜ ደግሞ በድጋሚ እንገናኛለን።
እግዚአብሔር ያደርሰን። አመሰግናለሁ።
መልካም ጊዜ።
እሺ፣ thank you።
እንታወቅ፣ ስምህ ማን ልበል?
ስሜ ቢቂላ ይባላል።
መልካም፣ የተገናኘ ነው እንግዲህ የሃጫሉ ሁንዴሳ award ላይ ነው። ያለፈው አመት እዚህ ነበርክ?
አዎ፣ እዚህ ነበርኩ።
ካለፈው አመትና ከአሁኑ award ለየት የሚያደርገው ምንድን ነው?
ያው ካለፈው አመት ለየት የሚያደርገው ነገር ባለፈው አመት የመጀመሪያ ጊዜ እንደመሆኑ ብዙ ሰው መምጣት እየፈለገ ከርቀት ሳይመቸው ቀርቷል፣ የዛኔ ማለት ነው። አሁን ደግሞ የባለፈው አመት ላይ ያልተሳተፈው ህዝብ ሁለተኛ አመት ላይ ለመሳተፍ ከየትም ከርቀትም ቦታ መጥቶ ለመግባት እድሉን ይኖረዋል። እንደምታዩ ነው። ውጪ ላይም even መግቢያ እንኳን እስከሚታጣ ድረስ ማለት ነው። እና ለየት ሌላ የሚያደርገው ነገር እንኳን ከውጪ እንኳን የታደሙት እንግዶች አሉ። የኦሮሞ አርቲስቶች፣ ዘፋኞች እነ ሂርጳ ጋንፉሬ ሁሉም ነገር መጥቶ ለየት አድርጎታል፣ ድባቡን አሳምሮታል። ይሄ ከአምናው ለየት ያደርገዋል።
አለባበስም በጣም ነው የሚያምረው።
Thank you፣ አመሰግናለሁ።
ወጪው ስንት ይሆናል?
ማለት?
ያወጣህበት ስንት ይሆናል በግምት?
ይሄ ወደ 15 ሺህ ብር ነው።
15 ሺህ።
አዎ።
በጣም ነው ደስ የሚለው። የሃጫሉ ሁንዴሳ award መጀመሩ ለሙዚቃ ምን ያክል ተጽዕኖ አለው ብለህ ታስባለህ?
ይሄ የሃጫሉ award መጀመሩ ትልቅ ተጽዕኖ ይፈጥራል በ art ኡ ላይ። አንደኛ የኦሮምኛ ሙዚቃ ጥራትና ምርጥ ቪዲዮ በሚባል ነው ሽልማቱም ስለሆነ የኦሮሞ ዘፈን ደግሞ የበለጠ competition ውስጥ እንዲገባ ያደርገዋል። ሁሉም ለመሸለም ሲባል፣ ለ award ኡ ለመቅረብ፣ ለእጩ ለመቅረብ ሲባል የተሻለ ነገር እየሰራ competition ይፈጥራል ብዬ ነው የማስበው። በዚህ ይሄ ደግሞ እድገቱ ላይ ትልቅ ተጽዕኖ ይፈጥራል።
በአጠቃላይ ድምጽ እንዲሰጥ ተደርጎ ነበረ። ለአንተ ደግሞ ምርጥ ሙዚቀኛ ማን ነው? ከወዲሁ ላስገምትህ።
ለእኔ ሁሉም ምርጥ ሙዚቀኛ ናቸው። ሁሉም art ኡን ለማሳደግ የሚገባቸውን ነገር አድርጓል። Even ሃጫሉ አሁን ህይወቱን እስከ መስጠት ድረስ እዚህ art ላይ ብዙ የሚከፈል ውለታ የማይደረግ ነገር አድርጓል እና ለእኔ
አንድ ምረጥልኝ ምርጡ የምትለው።
ዶክተር አሊ ቢራ ለእኔ የኦሮሞም base መሰረትም ስለሆነ እሱም በጣም ማደንቀው እንደ አባትም እንደ ዘፋኝም እንደ ዶክተርም በጣም ለብዙ art ኦች መንገድ ሆኖ base ሆኖ እዚህ ላበቋቸው እነ ሃጫሉን አንጋፋው ዶክተር አርቲስት አሊ ቢራ።
ዶክተር እስቲ አርቲስት አሊ ቢራ ብዙዎቻችን የምንወደው የምናደንቀው ለብዙዎች ተምሳሌት የሆነ በተለይም በሙዚቃው ዘርፍ ትልቅ አስተዋጽኦን ያመጣ ታላቅ አርቲስት ነው። ከዛ ውጭ ግን አሁን ላይ እጩ የሆኑ፣ አሁን ከገባ በኋላ ሽልማቶችን ታያለህ። እጩ የሆኑ ብዙ አርቲስቶች አሉ። ከነሱ መካከል ለአንተ ምርጡ ሙዚቀኛዬ ነው ብለህ የምታስበው ማንን ነው?
እኔ ይከብዳል እንግዲህ የእነሱን ውሳኔ እነሱ ስለሚያውቁት የእነሱ ውሳኔ ወይ ማውጣት ይሆናል ወይ ደግሞ መጋራት ይሆናል። ስለዚህ ውሳኔውን አብረን የምናይ ይሆናል።
መልካም ቆይታ እንዲሆንልህ እመኛለሁ። እግዚአብሔር ያክብርልን። መልካም ጊዜ።
እሺ፣ thank you ለእናንተ።
ውድ የዊርቱ ሚዲያ ተመልካቾቻችን፣ እንግዲህ የሃጫሉ ሁንዴሳ award መግቢያው ላይ የተለያዩ ሰዎችን እየጠየቅን ወደ እናንተ አቅርበን ነበረ። አሁን ደግሞ ወደ ማገባደጃ ሰዓት ላይ ነው የምንገኘው። ብዙ ሰዎች እንደምትመለከቱት ፎቶ እየተነሱ ነው የሚገኙት። የተለያዩ አርቲስቶች፣ አዳዲስ የመጡ አርቲስቶችንም ሃጫሉ ሁንዴሳ award ማበረታቻም ሰጥቷል። በዚህ ደግሞ እኛም በጣም ደስ ብሎናል። ስላዳመጣችሁን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። አብራችሁ ቆይታ ያደረግኩ ሊዲያ ተካነኝ። መልካም ጊዜ።